በቅድሚያ እዚህ ላሰባሰበን ለልዑል እግዚአብሔር ክብርና ምስጋና ይሁን። ዛሬ እዚህ በመምጣታችን እጅግ በጣም ደስ ብሎናል። እናንተም በራችሁን ከፍታችሁ ስለተቀበላችሁን በጣም ደስ ብሎናል። እግዚአብሔር ይስጥልን። ያገኘነው አቀባበል እውነት ለመናገር ያልጠበቅነው አይነት ነው። ብዙ ቦታ ዞረናል፣ ብዙ ሰርተናል። በጥሩ አቀባበል ነው የተቀበላችሁን። ብዙ ተስፋ እናደርጋለን፣ አብረን እንሰራለን ብለን ተስፋም ከምንጥልበት ደብር አንዱ ነው። ይሄን ነገር ፕሮጀክት ሰርተን ጨርሰን ለማስረከብ ረጅም ጊዜ እንደማይፈጅብን በጣም እርግጠኞች ነን። ገና ስራውን ሳንጀምር ያ እንዲሰማን አድርጋችሁናል። እግዚአብሔር ያክብርልን። የጃን ቂርቆስ ፕሮጀክት በኢትዮጵያው ጃንደረባ ትውልድ ውስጥ እንቅስቃሴ ከጀመረ almost አንድ አመት ሆኖታል። ከሐምሌ 1 2015 ጀምሮ pilot study ፕሮጀክት አድርገን በቅዱስ ማርቆስ ቤተክርስቲያን 50 ልጆችን በመርዳት ጀምረነዋል። በጣም ጥሩ ውጤታማ ነበር። አሁን ሰኔ ያንን ያጠናቀቅነው። በጣም ውጤታማ ሆኗል። 3 አመት የሚፈጅ ፕሮጀክት ነው። ከዛም በኋላ ለትምህርት ቤቱ፣ ለሰንበት ትምህርት ቤቱ አስረክበን የምንወጣው ነው። Already መዋቅሩ አለ። በጎ አድራጎት ክፍል መዋቅር አለ። አሁን ከኛ ያለን resource እና ከእናንተ ያለውን resource ስናቀናጅ የተሻለ ነገር መስራት እንችላለን፣ የተሻለ ውጤት ማምጣት እንችላለን በሚል ነው። በጥቂት ገንዘብ ብዙ impact ማምጣት እንደምንችል አይተናል። ይህ ፕሮጀክት ዲዛይን ሲደረግ፣ research ኡ ሲሰራ፣ ሲጠና፣ በተለያዩ የህጻናት ማደጎ ማሳደጊያ ውስጥ ዞረን ብዙ research ስንሰራ ከ2 አመት በላይ ፈጅቶብናል። ከዛም በኋላ ነው ማርቆስ የመጀመሪያው ደብር ሆኖ የሰራነው። አሁን ደግሞ በቅርቡ እንጀምራለን ቅዱስ ቂርቆስ ቤተክርስቲያን ላይ፣ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሁለተኛው ስምምነት ነው ዛሬ ስንፈራረም፣ ከሁለተኛው ደብር ነው። የጃን ቂርቆስ ቤተሰብ በኢትዮጵያዊ ጃንደረባ ትውልድ 23 ፕሮጀክቶች ውስጥ አንዱ ነው። ከተቋቋመ የኢትዮጵያ ጃንደረባ ትውልድ 3 አመት ሆኖታል። ጃን ቂርቆስ ክፍልም እንደዛው 3 አመቱ ነው። ይሄ ንዑስ ፕሮጀክት ግን አንድ አመት አሁን implementation ጀምሯል ማለት ነው። በቀጣይ አመት ደግሞ አብረን እንሰራለን። ለ3 አመት የሚቆይ ስምምነት ዛሬ እንፈራረማለን። ምንድን ነው የሚያካትተው? ይሄ የህጻናትን ሁለንተናዊ እድገት የሚያረጋግጥ ፕሮጀክት ነው። ይሄ ፕሮጀክት ሁለንተናዊ እድገት ስንል የ physical የሰውነት እድገትን፣ መንፈሳዊ እድገትን፣ የማህበረሰብ እና የእውቀታቸውን የሚጠብቅ፣ ጤንነታቸውን የሚጠብቅ ፕሮግራም ነው። በየወሩ 500 ብር donate የሚያደርጉ ቤተሰቦችን በቋሚነት ለ3 አመት በቂ ድጋፍ የሚሆን ለዚህ ለቅዱስ ጊዮርጊስ አጥቢያ አግኝተናል። ያንን አስተካክለን ነው የምንጀምረው ይህንን ፕሮጀክት። በየስድስት ወር አንድ ጊዜ ደግሞ የአልባሳትና የቁሳቁስ፣ የመማሪያ መርጃ መሳሪያዎችን፣ የንጽህና መጠበቂያዎችን ያንን በ6 ወር አንድ ጊዜ ሰብስበን እንሰጣለን። በሌላ ደግሞ በ6 ወር አንድ ጊዜ እንዲሁ በአመት ሁለት ጊዜ ማለት ነው የሁለንተናዊ የልጆች አስተዳደግ ስልጠና እንሰጣለን። ይሄ በጣም impact ያመጣና በሌሎችም ደብራት ላይ ካየነው፣ ከወላጆችም ከሚሰጥ፣ ከህጻናትም በሚሰጥ አስተያየት በጣም የሰውን ህይወት የሚቀይርና የሚነካ ስልጠና ሆኖ አግኝተነዋል። ይህንንም በቅርቡ እናንተ አብረን experience የምታደርጉት ይሆናል ማለት ነው። በአመት አንድ ጊዜ ደግሞ ጃን ሉቃስ የሚባል ቤተሰብ አለን። ከ23ቱ ፕሮጀክቶች ውስጥ አንዱ፣ ቤተሰባዊ መዋቅር እያልን ነው የምንጠራቸው ሁሉንም። ከዛ ውስጥ ደግሞ አንዱ የሆነው ጃን ቂርቆስ በአመት አንድ ጊዜ checkup ይሰጣል ለእነዚህ ህጻናት እና ወላጆች፣ ለምንደግፋቸው ቤተሰቦች ማለት ነው። እነዚህ 50 ቤተሰቦች አሁን በገነተ ጽጌ አጥቢያ ስር ላሉት የሕክምና ፓኬጅ ይሰጣል። ነጻ የሕክምና ፓኬጅ ማለት ነው። ይህንንም እንዲሁ ካገኘነው ልምድ፣ አሁን ከቅዱስ ማርቆስ ካገኘነው በዚህ አመት ልምድ ወደ የማህበረሰብ የኢንሹራንስ level አሳድገነው ያንንም ወደዛ ቋሚ የማድረግ ፕሮግራም ነው አሁን የያዝነው ማለት ነው። ስለዚህ ገነተ ማነው ቅዱስ ማርቆስ ቤተክርስቲያን ላይ ያገኘነው ልምድ በጣም ረድቶናል። አሁን እዚህ ደግሞ ስንመጣ ከዛ የተማርናቸውን ነገሮች አሻሽለን በጣም የተሻለ አፈጻጸም እንደምናደርግ ከእናንተ ጋር በጣም በጣም እርግጠኞች ነን። እግዚአብሔር ይርዳን። አንጋፋ ሰንበት ትምህርት ቤት ነው። ብዙ ነገር እናውቃለን። ስለዚህ ሰንበት ትምህርት ቤት በጣም ብዙ resource የሰው ኃይልም እንዳለ እናውቃለን። ምእመናን አሉ እናንተ ጋር የሚመጡ፣ እኛ ጋር የሉም። በቋሚነት የሚመጡ ልበ ቅን የሆኑ ኦርቶዶክሳውያን አሉን። እነሱን ማስተባበር ከቻልን እኛ ጋር ያለውን እውቀትና ገንዘብ፣ ጊዜ ተጠቅመን ደግሞ የማናሳካው እቅድ አይኖርም በእግዚአብሔር እርዳታና ዛሬ የምንጀምረው ጅማሮ ጥሩ ነው።
እግዚአብሔር ደግሞ ያስፈጽመን። በቀሪው እንግዲህ ዘንድሮ 50 ልጆችን ነው ይዘን ለዚህ 3 ዓመት የምንቀጥለው። ከዛ በኋላ ግን እንዳልነው በቋሚነት ደብሩ ይህንን ተረክቦን ኦፕሬሽን እንደሚያደርግ እርግጠኛ ነኝ። ልምድ ልውውጦች ይኖራሉ፣ ስልጠናዎች ይኖራሉ። ዝርዝሩ ያው ሰነዱ ላይ ሰፍሯል። የተሻለ ነገር ከኛ እንደምትሰሩና ከኛ የተሻለ ውጤት እንደምታስመዘግቡ በጣም እርግጠኞች ነን። አመሰግናለሁ።
እግዚአብሔር ይስጥልን። ይህንን በጎ ሀሳብ አስባችሁ ደብራችንም ይህንን በደብራችን ያሉ ሕፃናት አባላቶቻችን ይህንን እድል እንዲጠቀሙ አስባችሁ መምጣታችሁ ትልቅ ነገር ነው። እርግጥ እንደ ቤተ ክርስቲያን ልጅ ይሄ መንፈሳዊ ግዴታ ነው። እንደውም ቅዱስ ያዕቆብ በመልእክቱ ላይ የሚለው እግዚአብሔር አብ የመረጠው ንጹሕ አምልኮ ብሎ የሚለው እናት አባት ለሌላቸው እንደ ወላጅ መሆን፣ ባለቤት ለሞተባት እንደዚሁ ረዳት መሆን ንጹሕ አምልኮ ይህ ነው ብሎ ነው የሚገልጠው። ስለዚህ ከምግባር በላይም እንደ አምልኮ የሚወሰድ ነው እንደ ሐዋርያት ትምህርት። እና ሰው ቃለ እግዚአብሔር መማር፣ ማስተማር፣ ማገልገል ብቻ ሳይሆን ለሰው በችግሩ ተገኝቶ ማገልገል የወንጌል ትልቁ ዓላማ ነው። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሕዝቡን ካስተማረ በኋላ ቅዱሳን ሐዋርያት ሕዝቡን አስመሽቶ አቆይቶ በኋላ የሚበላ አምጡ ቢል ኬት እናመጣለን? ስለዚህ ሳር ሕዝቡን በትን አሰናብት፣ እስመ ተቆልቆለ ፀሐይ፣ ፀሐዩ አዘቅዝቋልና ሊመሽ ነውና ሄደው ከከተማ ምግባቸውን ገዝተው እንዲበሉ ብለው ችግሩን ወይም ኃላፊነቱን ከነሱ ለማራቅ ሲሞክሩ ጌታችን ያው ሁሉንም የሚያውቅ ነውና የመለሰላቸው ምንድን ነው መልሱ? አንትሙ ሀብዎሙ ዘይበልዑ፣ የሚበሉትንማ እናንተ ስጧቸው ነው ያላቸው። የፈሩት ፈተና አልቀረላቸውም። ነገር ግን እግዚአብሔር የማንችለውን ነገር እንድናደርግ አይጋብዘንም ወይም ግዴታ አይጥልብንም። በእግዚአብሔር ኃይል መስራት ከቻልን እንዳላችሁ ትንሿ ነገር ብዙ ስራ ትሰራለች እና በዚያን ጊዜ ያቀረቡለት ነገር ምንድን ነው? ምንም እኮ የለንም፣ ያለን 5 እንጀራና 2 ዓሣ ነው ያለው ብለው፣ ይሄ እንደውም አግንነው የተናገሩት ይሄ አንዳንድ ጉርሻ እንኳን ቢሰጣቸው ለማን ይሆናል፣ ለስንት ሰው ይሆናል ብለው አቀረቡ። ያው 5000 ሰው ነው የምታስታውሱት። በዚህ ጊዜ ያላቸው ምንድን ነው? ይበቃል እሱ አምጡት ነው ያላቸው። አምጥቶ ያው በአምላካዊ በረከቱ ባርኮ ህዝቡን መግቦ ጠግቦ 12 መሶብ ተነሳ ነው። በመንፈሳዊ መሰረት ሀሳብ እና መሰረትነት ሃይማኖትን መሰረት ባደረገ ነገር የሚሰራ ከሆነ ትንሽም ቢሆን እግዚአብሔር ለቁም ነገር ስለሚያደርገው ይበዛል። ትልቅ ደረጃ መስረት መደረሱንም ሲያይ ሰው እየመዘነና እየፈተነ በዛው ላይ ትልልቅ ስራ መስራት እንደሚቻል የሚያሳምን ነገር ነው ብዬ ነው ማምነው። ይህን ያልኩበት ትልቅ ምክንያት አለኝ። እንዲህ አይነት ነገሮች በተለያዩ ግለሰቦችና ስብስቦች የቤተክርስቲያን ልጆች ተሞክሯል፣ ግን አመርቂ አልነበረም። እዚህም ሰንበት ትምህርት ቤት ላይ የተሞካከሩ ነገሮች እንዳሉ እናውቃለን። ያው በመስመር ገብተው አሁን በምናደርገው መልኩ እንዲሆኑ ረጃጅም ጥረቶች አድርገናል። ነገር ግን ያው በመሰላቸው መንገድ ወንድም እህቶቻችን ለማድረግ ሞክረዋል። የተወሰኑ አባላቶቻችንና ሰዎችም ለመጠቀም ችለዋል። ነገር ግን እንዲህ በተደራጀና በተጠና መልኩ የሚሰራ ከሆነ ይሄኛው አዲስ ስራ ብቻ ሳይሆን የሚሆነው እነዚያንም ወደ ተሻለ አሰራር የሚያመጣቸው ነው ብዬ አምናለሁ። በእኔ እምነት እንዴት እንዲሰራ እንዳሰብን ተግባራዊ ምላሽ ያገኘንበት ነው ብዬ ያሰብኩት እኔ እውነቱን ለመናገር፣ ምክንያቱም ከዚህ ከአንድ ዓመት 2 ዓመት በፊት እንዲህ ተመሳሳይ ኢሹዎች የገጠሙ ሁኔታዎች አሉ። በዚህ መልኩም በዚህ መልኩም ብዙ የሄድንበት የሆነ ሆኖ እንዳሰብነው ባይሆንም በራሱ መንገድ እየሄደ ያለ ሁኔታ አለ እና ይሄኛው በራሱ የሚያበረክተው አስተዋጽኦ እንደተጠበቀ ሆኖ እንዴት መሰራት እንዳለበትም ያስተምራል ብለን እናምናለን። ሰንበት ትምህርት ቤታችንም ይህን ስራ የሚሰራ ከሌሎችም በህፃናት ብቻ ሳይሆን ሌላ ስራ የሚሰራበት አደረጃጀት ስላለው በዛ አደረጃጀት ይቀጥላል። ግለሰቦች ምናልባት ላይኖሩ ይችላሉ። አሁን የአዲሱን የ3 ወር ማነው የ3 ዓመት ፕሮጀክት ስትጀምሩ አዲስ አመራር ያው ለ3 ዓመት በሙሉ እጁ ያው ተቀብሎ የሚሰራው ነው የሚሆነው። ጥሩ አጋጣሚ ነው ብዬ አምናለሁኝ። አሉ የተወሰኑ ልጆችም እዚሁ የሚቀጥሉ ማለት ነው። ስለዚህ ይሄ ነገር መምጣቱ ሰንበት ትምህርት ቤታችንን ደስ ያሰኘዋል። ጥሩ አርአያና ምሳሌ ሆኖ ከዚህ በፊት የነበሩ አሰራሮችንም አሻሽሎ ሌሎችም እንዲቀጥሉ ያደርገዋል። ከሁሉ በላይ ደግሞ አሁን ያለበት ሁኔታ የሰንበት ትምህርት ቤቱ አባላት ሕፃናቱም አዋቂዎቹም ያው በወቅታዊ የዚህ የከተማ ማደስ ወይም መፈረስ ምክንያት ካልተሳሳትኩኝ እስከ ቅርብ ጊዜ ባለን መረጃ ከ300 ያላነሱ ሕፃናት ነው ተፈናቅለው የሄዱት ከዚህ ሰንበት ትምህርት ቤት ትምህርት ላይ የነበሩ ማለት ነው። ከነዛ ውስጥ ነው የተወሰነው የባሰባቸው ተብሎ ተለይቶ በሕፃናት ክፍሉ የተቀመጠውን ወደ እናንተ ለመምራት የተሞከረው እና በአዋቂዎቹም ያው ብዙ ሞክረናል። ማቀናጀትና መረጃ ሰብስቦ መደገፍ አልተቻለም እንጂ በዛው መልኩ ችግሩ እንዳለ ያፈጠጠበት ሁኔታ ነው ያለው እና ወቅቱ በሚያስፈልገውም ጊዜ የመጣ ነገር ነው ብዬ ማምነው። ሞክረን ግን ምንም ልናደርግ ያልቻልንበት ያልቻልነው ገንዘብ ማጣት ሳይሆን ዋናው አቀናጅቶ አደራጅቶ ፈልጎ የመስራት ሁኔታ ላይ ብዙ አልተሄደም። ሞክረዋል ወንድሞቻችን እህቶቻችን በየቦታው እየዞሩ በየተበተኑበት፣ ግን ያን ያህል ከእለት የበለጠ ድጋፍ አልተደረገም። ለእነዚህ ልጆች ግን ይሄ ነገር ቢደረግ አንደኛ ሕፃናት ናቸው፣ ወላጆቻቸውን ማገዝ ነው። ሁለተኛ ሰንበት ትምህርት ቤቱ አገልግሎት ላይ እንዲጸኑ ያደርጋቸው ትልቅ ነገር ነው። እንደ ማህበር ወይም እንደ ምን ልበላችሁ እንደ ቡድን ወይም እንደ ማህበር እናንተ ትልቅ ቁም ነገር የምትሰሩበት ነገር ነው። እንደ ግለሰብ ደግሞ ይሄንን ስራ ፈንድ የሚያደርጉ የሚደግፉ ግለሰቦች ደግሞ ትልቅ የጽድቅ ስራ ነው ብዬ ነው የማምነው እና ሰንበት ትምህርት ቤታችን ያመሰግናል ስለ ምረጣችሁ፣ ስለ ፍላጎታችሁ ወደ እኛ ስለ መምጣታችሁ፣ ከዛ ውጭ ደግሞ የቤተክርስቲያን መንፈሳዊ ግዴታ ስለተወጣችሁ እግዚአብሔር ዋጋችሁን ይክፈላችሁ እንላለን። ያው በተባለው መሰረት ሁሉም በተቀመጠው አካሄድ ስለሚሰራ እኛም ደስ ብሎን የምንሰራው ነገር ይሆናል። እናንተም ግልጽ በሆነ አሰራር የሚሰራው ምን ደረሰ፣ ምን ተሰራበት የሚለውን ነገር ተከታትላችሁ የምትከታተሉት እንዲሆንም ነው የምንፈልገው። እኛ ዝም ብሎ ሌላ ቦታ የሚታዩ አጓጉል ነገሮች እንዲፈጠሩ እንዲከሰቱ አንፈልግም። የእኛም የሰንበት ትምህርት ቤቱ የሚመለከተው ክፍልም የእናንተም አካላት እንደዚሁ ይህንን ስራ በህብረትና በጋራ በቅርበት በግልጽ ሰርተው እግዚአብሔር የሚወደው ሰው ደስ የሚሰኝበት ሰዎችም ተረጂዎችም የሚጠቀሙበት ስራ ይሰራል ብለን እናምናለን። እግዚአብሔር ይስጥልን።